በጎ ነው ያለ። ለካ ለጸጋ ትልቁን ሚና የሚጫወተው በጎ የሆነ ቃል። ምን የሆነ ቃል? በጎ። ለካ እግዚአብሔር ላንተ የሚያወራው ነገር ሁሉ ምንድን ነው ማለት ነው? በጎ ነው። ለካ ውስጡ ምን አለ? ጸጋ። ዛሬ ተፈጸመ። በጆሮክ ይህ ቃል ዛሬ ተፈጸመ። ለካ ለጸጋ መንቀሳቀስ በጎ ቃል። ድጋሚ ይላል፣ ለጸጋው መንቀሳቀስ ምንድን ነው? በጎ ቃል። ስለዚህ በጎ ቃል ከሆነ ዛሬ በኢየሱስ ስም ተለቆልናል። እንዲህ ብዬ ላውራችሁ እና አንድ ጊዜ በ spiritual ዓለም ሁለቱም ተለቋል። ይህ ዓለም ብንወድም ብንጠላ፣ ብናምንም ባናምንም፣ ለምሳሌ አየር አለ የለም ቢባል የለም ብለህ ብትጨቃጨቅ፣ ምክንያቱም አልጨብጠውም፣ አልይዘውም፣ ምን አልለውም። ነገር ግን የለም ብለህ ብትከራከር፣ ነገር ግን አለና ስተነፍስ መኖር ትጀምራለህ። አልተነፍስም ካልክ ድፍት ትላለህ። ምርጫው ያንተ ነው። አሁን የለም ብለህ መዝጋት ወይ አለ ብለህ መሳብ፣ ግን ለሁሉም ሰው available ሆኗል። እንስማማ? Alright። አሁን እግዚአብሔር እዚህ ምድር ላይ አለ ወይ ብለህ፣ አዎ። ሰይጣን አለ ወይ? አዎ። መልአክ አለ ወይ? አዎ። እንደገናም ደግሞ ቃል አለ ወይ? አዎ። የወደቀ መልአክ አለ፣ መልካም መልአክ አለ፣ እግዚአብሔርም አለ፣ አንተም አለ። ሁላችሁም እዚህ አላችሁ። ሁላችንንም የሚያገናኘን ግን ቃል ብቻ ነው። እኔንም መልአክን የሚያገናኘን በመካከላችን ምንድን ነው? ቃል ነው። እኔና እግዚአብሔርን የሚያገናኘን ምንድን ነው? ቃል ነው። እኔና ጨቡዴንም የሚያገናኘን ምንድን ነው? ቃል። አሁን ሁሉም እግዚአብሔር እዚህ እንዳትመጣ በጌታ በኢየሱስ ስም አሰር ነው ብትለው እግዚአብሔርን ከመምጣት ወደ ኋላ አይልም። ምክንያቱም መኖሪያው ነው። መልአክ፣ አንድም መልአክ አንፈልግም። እኛ ከመልአክ ጋር ጉዳይ የለንም። ምክንያቱም መላእክቶችን እንትን የሚሉ ይሰራል ብለው የሚያምኑ ሌሎች ሃይማኖቶች አሉ። እኛ አንቀበልም ብትል አጠገብ ናቸው። Whether አመንክም አላመንክም፣ ጨቡዴው ሂድ፣ ከዚህ በኋላ በህይወታችን ላይ አንፈልግህም ምናምን አንልም፣ ሲኦል ከተትን፣ ቆለፍንብህ፣ በደሙ አጠርንህ ምናምን ብትል፣ ብዙ እንደ ቀበሌ ብታወራ ሴቶ ስጨርስ እዚሁ ነኝ። ፈራሁ አልፈራሁ ብትለው እሱ እዛው፣ ምንም እግዚአብሔርን ፈራሁ አልፈራሁ ብትለው እዛው። ሁሉም የሚኖረው የት ነው ማለት ነው? እዚሁ ነው። Even ልዩ ፍጥረትን ጨምሮ እዚሁ ነው፣ አጠገብ ነው የሚኖረው። ነገር ግን ሁሉም የሚተዳደረው ቃል አለ። ለምሳሌ እንዲህ ብለህ አወራ፣ ወይኔ እኔ ግን እስከ መቼ ነው የምጨነቀው ግራ መጋባው ስትል ግራ የተጋባ ጨቡዴ አለ። Okay፣ ይሄን ለማስረዳት እንዲህ ብዬ ላሳይ። በደንብ ስማኝ። ይሄን አገራችን ላይ መጋኛ የሚባል አለ። እውነት ውሸት ገብቶሃል? የለም ብትልም አለ፣ አለ ብትልም አለ። ነገር ግን መጋኛ ሆኖ የተገለጠው በአንተ ምክንያት ነው። እንዴት ነው በአንተ ምክንያት የተገለጠው? ባዶ ቤት ከገባ መጋኛ ይመታል ሲል ጭንቅላት ውስጥ ምን ገባ? ባዶ ቤት። ስለዚህ ባዶ ቤት ውስጥ ምን አለ አልክ? መጋኛ አለ አልክ። ስለዚህ አሁን እሱ ተነስቶ ባዶ ቤት እኮ መጋኛ አለ በጌታ በኢየሱስ ስም። ለማንኛውም ባዶ ቤት ስገባ ደንገጥ። አንድ ቀን ሳታስተውል በርገድ አድርገህ ገባክ። ከዛ በጆሮክ ላይ ምን መጋኛ ሲል ወይኔ እንዳይመታኝ ስትል ይመታል። Did you see? በምን በኩል ነው የተዋወቃችሁት? በቃል በኩል። ምች እንዳይመታኝ ስትል ምን ይመታሃል? ምች ይመታሃል። ለምንድን ነው ምች ምክንያቱም ትንሽዬ ቅቤ ምች ታስመታሃለች ተብሎ ተነገረ። ትንሽዬ ቅቤ። ስለዚህ ትንሽዬ ቅቤ አድርገህ ስትወጣ ምን ይመታል? ምች ይመታል። ወንዝ ዳር ከሄድክ በምሳ ሰዓት ላይ ውሃ የሚጠጣበት ጊዜ ነው ሴጦ እና ውሃ ስለሚጠጣ እዛ ወንዝ ላይ በምሳ ሰዓት አትሂድ አንተ። ከዛ በኋላ አጋጣሚ ሆኖ የሆነ ወንዝ ልታቋርጥ ስትል ምሳ ሰዓት ነው። ወይኔ እንዳይመታኝ ስትል መጥቶክ ትገባ። ምክንያቱም ጭንቅላትህ ውስጥ ምን አለ ማለት ነው? ቃል አለ። ቃሉ ነው የሚሰራብህ። አሁን ሰይጣንም ምንም authority የለውም አንተ ላይ ዘሎ ለመምጣት። እግዚአብሔር ምንም authority የለውም አንተ ላይ ዘሎ ለመምጣት። Even ያንተው እግዚአብሔር በደንብ አስተውል። ስለዚህ አሁን ምን ቃል ነው የያዝከው? መልአክ ለምሳሌ ከአንተ ጋር አሉ። ምክንያቱም ሰው ሲወለድ አብሮት መልአክ ይወለዳል። መጽሐፍ ቅዱስ ያስቀመጠው ሰው ሲወለድ ሕፃናቶቹን ተዋቸው፣ የአባቴን ፊት በየቀኑ የነሱ መልአክ ምን ይላል ያያልና። ስለዚህ መልአኮቹ ከልጅነት ጀምሮ አመንክም አላመንክም ማንም ከተወለደ ቀን ጀምሮ ምን አለው? እስቲ መልአክ አለው በል። መስራትና አለመስራት ግን የራሱ የሰውየው ጉዳይ። ለምን ሲባል አሁን ምንድን ነው ሲባል መልአኩን እንዲህ አልከው። መጽሐፍ ቅዱስ ሲያስቀምጥ እንደዚያ ቃሉን የምትሰሙ ብርቱና ኃያላን መልአክ፣ አንተ ምን ቃል አለክ ነው። መልአኩ active ለመሆን ለመስራት ልክ ጨቡዴው active ሆኖ ወንዝ ዳር ላይ ጨቡዴ አለ፣ ምክንያቱም 7 ሰዓት ውሃ ሊጠጣ ይመጣል ብለህ ጭንቅላትን ካስተማርከው በዛ ሰዓት ላይ ይገኝልሃል። መግባት ከዚህ በሌላ መንገድ አይችልም። ወይም ባዶ ቤት ይመታሃል፣ ባዶ ቤት ነው የሚገኘው ስላል ባዶ ቤት ያገኛል። All game ኡን ያለው አንተ ጭንቅላት ውስጥ እንጂ ጨቡዴው ጋር አይደለም። ጨቡዴው ሁሌ ቀን ግን ይዞራል። ምንም አድርግ ይዞርሃል። ሂድም አልከው ይዞርሃል። አትሂድም አልከው ይዞርሃል። የሚጠብቀው አንደበትህን፣ principle ኡን ያዝ። አንደበትህን ነው የሚጠቀመው። ስለዚህ ክፉ ቃል ከአፋችሁ አይውጣ ሲል ምን ማለቱ ነው? ክፉ ቃል አይውጣ። ምክንያቱም የምጠራው ሌላ ነገር አለክ። እኔ አልረባም ስትል የማይረባ መንፈስ ያገኛል። ምን ይላል? ጠራኸኝ ይላል፣ መጣሁ። Even እንኳን የማይረባው መንፈስ ሌላ ሰፈር ሄዶ እየተተራመሰ ካለ ምን ይነሏል? No, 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 no፣ የጠራክ ሰው እያለና ይዞት ይመጣል። ከዚያ ያስተዋውቅሃል። Listen፣ መንፈሳዊ ዓለም ማለት የአንተ የምርጫ ዓለም ነው።